بسم الله الرحمن الرحيم. قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين.
الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናንም ልዩ እዝነት ባለው በአላህ ስም እንጀምራለን። እንዲያግዘን የተማርነውን ጠቃሚ በረካ ያለው እንዲያደርግልን። ቁል ያ አዩሀል ካፊሩን፣ አንተ ነቢያችን ሆይ፣ አንተ አማኝ ሆይ በል፣ ያ አዩሀል ካፊሩን እናንተ ከሃዲያን ሆይ፣ በአላህ የካዳችሁ፣ በ أركان الإيمان በ أركان الإسلام የካዳችሁ ከሃዲያን ሆይ፣ لا أعبد ما تعبدون እናንተ የምታመልኩትን ነገር ዛሬ ላይ አሁን ላይ አላመልክም። ولا أنتم عابدون ما أعبد እናንተም አሁን ላይ የምታመልኩት እኔ የማመልከውን እውነተኛውን ሐቀኛውን አላህን አይደለም። ولا أنا عابد ما عبدتم ወደፊትም ቢሆን እኔ እናንተ የምታመልኩትን አላመልክም፣ አላህን አልተውም። ولا أنتم عابدون ما أعبد እናንተም ኩፍር ላይ እንደምትሞቱ አላህ የሚያውቅ የሆናችሁ ቁረይሾች ወደፊትም ቢሆን እኔ የማመልከውን አላህን አታመልኩም፣ ወስኑ። ካፊሮችን የሚመለከት ነው ብለናል። እዛው ኩፍራችሁ ላይ ትሞታላችሁ። አሊያ ደግሞ የፊተኛው እናንተ የምታመልኩትን ታቦትን ጣዖትን አላመልክም፣ እናንተም እኔ የማመልከውን አላህን አይደለም የምታመልኩት። ለዚሁ ደግሞ ወላ አና ዓቢዱን ማ ዐበድቱም የኔ ዒባዳ አፈጻጸም እንደናንተ አይደለም፣ ወላ አንቱም ዓቢዱነ ማ አዕቡድ የእናንተም የዒባዳ አፈጻጸም እንደኔው አይደለም። ለኩም ዲኑኩም ለእናንተ የኩፍር የሽርክ የመረጣችሁት ዲናችሁ ሃይማኖታችሁ አለላችሁ። ወልያ ዲን እኔም ደግሞ አላህ የመረጠልኝ እኔም የወደድኩት የምኮራበት የተውሂድ የኢኽላስ ዲኔ ሃይማኖቴ አለለኝ በላቸው የሚል ባለፉት ተከታታይ ደርሶች ሱረቱ አልካፊሩንን ስናብራራ ቆይተን ሱራዋ የወላእና የበራ ከኩፍር ከካፍር ራስን የማጥራት ሱራ ናትና ከካፍር ጋር ስንኖር በምን መልኩ መኗኗር እንዳለብን፣ ምን እንደሚቻል ምን እንደማይቻል የምንዳስስበት ደርስ እናስከትላለን ባልነው መሰረት ዛሬ ከትናንት የቀጠለ ይህንኑ ርዕስ የምንዳስስበት ትምህርት ይሆናል። ትናንትና ካፍር ማለት ምን ማለት እንደሆነ፣ እንደዚሁ ደግሞ የካፍር አይነቶችን ክፍሎችን፣ ከካፍር ጋር በተያያዘ ዱንያዊ አኼራዊ ልናምንባቸው የሚገቡ የተወሰኑ ነጥቦችን አይተን በመጨረሻም የተወሰኑ ዱንያ ከሞት በፊት ከካፍር ጋር በተያያዘ ልናምንባቸው የሚገቡ ነጥቦችን መዳሰስ ጀምረናል። ከዚህም አንዱ ከእስልምና ውጭ ያሉ መንገዶች ሁሉ ኩፍር እንደሆኑ፣ አላህ ተባረከ ወተዓላ አኼራ ላይ ከእስልምና ውጭ የትኛውንም አይነት እምነት እንደማይቀበል፣ ዱንያ ላይ ከእስልምና ውጭ ያለን መንገድ የሚከተል በሙሉ ባል መስመር የሳተ የጠመመ እንደሆነ፣ አኼራ ላይ ደግሞ ከሳሪ እንደሆነ አይተናል። ወከዛሊክ ከሁሉም አይነት ካፍሮች እንደዚሁ ደግሞ ከኩፍራቸው ከሽርካቸው ራሳችንን ማጥራት እንዳለብን፣ በኩፍራቸው እነሱን ማገዝ እንደሌለብን፣ ካፍሮችን ለእምነታቸው ብለን መውደድ እንደሌለብን፣ ሰበብ ያላቸው ምክንያት ያላቸው የውዴታ አይነቶች የሚቻሉበት ሁኔታ እንዳለ፣ ወላጅ ልጁን ሊወድ ልጅ ወላጁን ሊወድ የሚችልበት ሁኔታ እንዳለ ካፍርም ከመሆኑ ጋር ወላክን ይሄ ሲደረግ ጥንቃቄ እንደሚያስፈልገው ኢላ ገይሪ ዛሊክ አይተናል። ከዛው ስንቀጥል ከዱንያዊ ከካፍር ጋር ከተያያዙ አሕካሞች አንዱ ከካፍር ጋር መመሳሰል ሐራምና የተከለከለ መሆኑን፣ ካፍሮችን ተቅሊድ ማድረግ እነሱን ተከትሎ መሄድ ክልክል እንደሆነ የምንዳስስበት ነጥብ ነው የሚሆን። ቤተኛውም የካፍሮች መለያ የካፍሮች መታወቂያ የነሱ ስራ ነው የሚባልን ነገር መስራት ለሙስሊም አይፈቀድለትም፣ ሐራም ነው፣ ወንጀል ነው። ለምሳሌ ሙስሊም ነኝ የሚል ሰው ልጆቹን ቤተ ክርስቲያን ወስዶ ማስጠመቅ፣ ጠበል ማስታጠብም ይሁን ማስጠጣት የለበትም፣ ከካፍር ጋር መመሳሰል። እንደዚሁ ደግሞ የካፍሮች መሆናቸው የሚታወቁ ከእምነት ጋር የተያዙ ባሎቻቸውን ማክበር፣ እዛ ላይም ጭምር ተገኝቶ ባሉን ማድመቅ የተከለከለ ሐራም የሆነ ድርጊት ነው። ለምሳሌ የዒሳ ልደት ብለው የሚያከብሩት ካላቸው፣ አሊያ ደግሞ ሌሎችም ከኩፍር ጋር ከተሳሳተ እምነታቸው ጋር የተያዙ በዓላትን ማክበርም ይቻላል ብሎ ማመንም ሐራምና የተከለከለ ነው። ወከዛሊክ በመሰረቱ ግልጽ የሆነ የኩፍር ስራ ባይኖርበትም የጀመሩትም የሚሰሩትም የሚያራምዱትም የሚታወቁበትም እነሱ የሆነ የካፍሮች መታወቂያ መለያ የሆነ በዓል ላይም እንደዚሁ መሳተፍ ማክበር የተከለከለ ይሆናል። ወከዛሊክ ዒባዳ ነክ ጉዳዮች ላይ የሚሆን አለባበስ ላይ የሚሆን መሰል ነገሮች ላይ የካፍሮች መለያ ከሆነ ሙስሊም የሆነ ሰው ይሄን ሊያደርግ አይገባም፣ በሸሪዓችን የተፈቀደ እስካልሆነ ድረስ። እንደዚሁ ደግሞ አለባበስ ላይ የካፍሮች መለያ የሆነ አለባበስ ካለ አሊያ ደግሞ ይህ የካፍሮች ነው ተብሎ ተለይቶ የሚታወቅ ልብስ ካለ ራሱ ሙስሊም ሊጠነቀቀው ይገባል። ወከዛሊክ ከበዓል ጋር በተያያዘ ከእምነት ውጭ እንኳ የሆኑ ሙስሊሞች የተጠቁባቸው የበዓላት አይነቶች አሉ። የህፃናት ልደት፣ የተጋቢዎች የባልና ሚስት ዓመታዊ ምንድነው ተብለው መሰል የሆኑ ስራ የፈቱ ሰዎች፣ ከዲን የራቁ ሰዎች ከካፍሮች ወስደው የሚያደርጓቸው ነገሮች አሉ። የህፃናት ልደት ተብሎ አይከበርም እንደ ሸሪዓ፣ ከረሱልም አልተገኘ ከሶሐቦችም አልተገኘ። ሁሉን ነገር ያስተማሩን ፉቃሃዎቻችን በሻፊዕያም ይሁን በሐነፊያ፣ በማሊክያ፣ በሐንበልያ የህፃናት ልደት ብሎ ማክበር የሚባል ነገር አይታወቅም፣ የለም። ወከዛሊክ ባልና ሚስት የተጋቡበትን ዓመት እየጠበቁ ማክበርም እንደዚሁ ከካፍሮች መመሳሰል ውስጥ የሚገባ ከመሆኑ አንፃር የተከለከለ። በጥቅሉ አላህ ተባረከ ወተዓላ የካፊሮችን መንገድ ስሜት አትከተሉ ብሎ ስለከለከለ እነዚህ ሁሉ እዛ ውስጥ የሚካተቱ ናቸው። ሱረቱል ማኢዳ ቁጥር 77 ላይ ወላ ተተቢዑ አህዋአ ቀውሚን ቀድ ضሉ ሚን ቀብሉ ወአضሉ ከሲራን ወضሉ ዐን ሰዋኢ ሰቢል ብሏል። ወላ ተተቢዑ በጭራሽ እንዳትከተሉ አህዋአ ቀውሚን የሆኑ ሰዎችን ሀዋ ስሜት ዝንባሌ፣ ቀድ ضሉ ራሳቸው የጠመሙ የሆኑ ሚን ቀብል ከዚህ በፊት ወአضሉ ከሲራ ብዙዎችንም ያጠመሙ የሆኑ ወضሉ ዐን ሰዋኢ ሰቢል ቀጥ ካለው መንገድም የሳቱ የሆኑ ሰዎችን ሀዋ ዝንባሌ አትከተሉ ተብለናል። አንዳንዴ እነሱ ደሊል ሊኖራቸው ይችላል፣ መጽሐፎቻቸው ላይ ይቻላል ሊሉ ይችላሉ። ነገር ግን የኛ መጽሐፍ ሌላ የእነሱ መጽሐፍ ሌላ፣ ቁርአን ውስጥ የሌለውን ሐዲስ ውስጥ የሌለውን እነሱ ያደረጉት ብለን ልናደርግ አይገባም። ወከዛሊክ ሌላ የቁርአን አንቀጽ ላይም ያ አዩሃ አለዚነ አመኑ ላ ተኩኑ ከለዚነ ከፈሩ የሚል አንቀጽም አለ። እናንተ ያመናችሁ ሰዎች ሆይ እንደነዚያ እንደ ካዱት አትሁኑ ብሏል። ባለባበስም ይሁን በደስታ መግለጽም ይሁን እንደ ካፍር አትሁኑ። ሙስሊም ደስታውም ሐዘኑም ራሱን የቻለ አደብ ስርዓት አለው። ካፍሮች ያደረጉትን ነገር ተከተላችሁ አታድርጉ፣ እንደነሱ አትሁኑ ብሏል። ሐቂቃ ይሄ እያንዳንዱን ሰው ሊመልስ ቆም ብሎ እንዲያስብ ሊያደርገው የሚገባ የቁርአን አንቀጽ ነው። ላ ተኩኑ ከለዚነ ከፈሩ፣ እንደነዚያ እንደ ካዱት አትሁኑ፣ ባለባበስ እንደነሱ አትሁኑ። ሙስሊም ነህ ሙስሊም ነሽ፣ የእስላምን አደብ ጠብቀህ ጠብቀሽ ልበሱ። ከከዛሊክ በቤተሰብ አመራር፣ በልጅ አያያዝ፣ በንግድ እንደ ካፍሮች አትሁኑ። የካፍሮች መለያ ነው የሚባልን ነገር በሙሉ ራቁ ተብለናል። ወከዛሊክ ነቢ ዓለይሂ ሰላቱ ወሰላም አቡ ዳውድ ባስተላለፉት ሐዲስ መን ተሸበሀ ቢቀውሚን ፈሁወ ሚንሁም ብላ ከሰዎች የተመሳሰለ ቀውም ማለት አህለል ኪታቦች ናቸው። ብዙ ጊዜ አይሁድና ነሷራ ናቸው፣ ሙሽሪኮች ናቸው። ከነሱ የተመሳሰለ ዱንያ ላይ አኺራ ከነሱ ጋር ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ዱንያ ላይ ከካፍር ጋር መመሳሰል የነሱ መለያ መታወቂያ የሆነን ነገር ማድረግ አኼራ ላይ ከነሱ ጋር መቀስቀስን ያስከትላል። እኔ በውስጤ ማምነው በአላህ ነው በነቢ ነው፣ እንዴት ነው ከነሱ ጋር የምሰለፈው? በውስጥ ማመንህ ብቻ አይደል። የአኼራ መመለሻህን ዕጣ ፋንታህን የሚያስወስነው ስራህም ጭምር ነው። በልብህ አንድ ነገር ካመንክ ያመንክበትን ነገር በአካል ማሳየት አለብህ። በሸሪዓ ማስረጃ የሌለውን ነገር ልታምንበት ማይገባውን ነገር በአካል ልተገብረው አይገባም። በመሆኑም ከነዚህ ጥቅሶች ደሊሎች አንጻር እያንዳንዱ ሙስሊም እያንዳንዷ ሙስሊም ሴት ሙስሊም ወንድ ከካፍር ጋር መመሳሰልን በሁሉም መልኩ ሊርቀው ሊጠነቀቀው ይገባዋል። ከእምነት አንጻርም ይሁን ከተግባር አንጻርም ይሁን በቀላሉ ሁሉም የሰው ልጅ የሚያደርገው ነገር አለ። ልብስ የማንነት መገለጫ ነው። ልብስን አለባበስን አስመልክቶ ሸሪዓ ላይ በዛ ያሉ ዋህዮች ወርደዋል። ቁርአን ውስጥ ስለ ልብስ አንቀጾች እናገኛለን። በርካታ የረሱልን ሐዲሶች እናገኛለን። ኪታቡል ሊባስ ያሉ ዑለሞች ራሱን የቻለ ኪታብ አዘጋጅተዋል። ኪታቡል ሊባስ ወዚነ እያሉ ሙስሊም እንዴት መልበስ እንዳለበት ምን መልበስ እንዳለበት ሐዲስ ላይ ተጠቅሷል። የፍቅህ ክታቦች ላይ ተጠቅሷል። ለብቻው ክታብ ተበጅቷል። የረሱሉ አለባበስ ምን ይመስል እንደነበረ በዝርዝር ተነግሮናል። ይህ ሆኖ ሳለ ሙስሊም ነኝ የሚል ሰው አለባበሱን በራሱ ፍላጎትም ሊያደርግ አይገባውም። እንደ ባህሉ እንደ ዘመኑ ለብሳለሁ ሊል አይገባውም። የሚለብሰውን ልብስ ራሱን በተመለከተና አለባበሱን በተመለከተ ልብስን ራሱን በተመለከተ የተቀመጡ ገደቦች አሉ። ወንድ ልጅ የሐር ልብስ መልበስ የለበትም። እንደዚሁ ደግሞ የተሰረቀ ልብስ መልበስ የለበትም። የሚያሳፍር ክብርን የሚነካ ልብስ መልበስ የለበትም። ሴት ልጅ የምትለብሰው ልብስ ሰፊ መሆን አለበት። ዥንጉርጉር የሆነ ቡራቡር የሆነ ከሩቅ የሚጠራ መሆን የለበትም። ስስ መሆን የለበትም። ከሰውነት ጋር የተለጠፈ መሆን የለበትም። አጭር መሆን የለበትም። እነዚህ ሁሉ ከሐዲስ ደሊል ያላቸው ናቸው። ሴት ልጅ የምትለብሳቸው ልብሶች ቢያንስ 8 መስፈርት ማሟላት አለባቸው። 8 መስፈርቶችን ካሟላ አላህ ያዘዛትን ነቢ ያዘዟትን ልብስ ለብሳለች ማለት እንችላለን። ስምንቱ መስፈርቶች የሙስሊም ሴት ልብስ ሊያሟላው ይገባል የሚባለው ሰፊ መሆን አለበት፣ ወፈር ያለ መሆን አለበት፣ ራሱ ብልጭልጭ ወይም ደግሞ ጌጣጌጥ ያለው መሆን የለበትም፣ ከካፍር የሚያመሳስል መሆን የለበትም፣ ከወንድ የሚያመሳስል መሆን የለበትም። ሁሉም ደሊል ያላቸው ናቸው። ርዕሱ ያ ስለሆነ ያንዳንዱን አንስተን አንዳስን። የሙስሊም ሴት ገላዋን መሸፈኗን ብቻ ሳይሆን ማየት ያለባት በምንድን ነው የሸፈንኩት ማለት አለበት። ይሄ አለባበስ ሸሪዓ ላይ የታዘዘው ነው ወይ? ነብዩ ሰለላሁ ዐለይሂ ወሰለም የቁርአኑ አንቀጽ መጥቶ ሱረቱ አልአሕዛብ ላይ ሱረቱ አን-ኑር ላይ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن፣ አንተ ነቢ ሆይ ለሚስቶችህ፣ ለሴት ልጆችህ፣ ለአማኝ ሴት ተከታዮች በላቸው ነገራቸው ላያቸው ላይ ጀልባባቸውን ይልቀቁ የሚለው መመሪያ ሲወርድ ይሄን መመሪያ የተገበሩ ሴቶች ይሄን አይነት አሁን እኔ የምለብሰውን አይነት ልብስ ነበር ወይ የሚለብሱት ብላ ሴት ልጅ ራሷን ልጠይቅ ይገባል። የሆነ ጨርቅ ላይ ላይ ጣል በማድረጓ ብቻ አይደለም ይሄን አንቀጽ ተግብር ያለው ለአላህ ጥሪ መልስ ሰጥቻለሁ ማለት የምትችለው። ወንድም ይሁን ሴት ባለባበስ ከካፍር መመሳሰል የለበት። ቅኝ ግዛት ከሚባለው ሙሲባ በኋላ አብዛኛው ዓለም ላይ ያሉ ሴቶች አለባበሳቸው ተቀይሯል። ከቅኝ ግዛት በፊት ሴት ልጅ ዛሬ የሚታየውን አይነት አለባበስ ለብሳ አትሄድም ነው። ከዛ በኋላ ነው የሰው ልጅ ከዲኑም አልፎ ተፈጥሮ ሲበላሽ አለባበሶች ተበላሽተዋል። ሴት ልጅም ብቻ አይደለም የምንለው ወንዱም ጭምር የሚለብሰውን ልብስ ሊለይ ይገባዋል። ካፍር ለብሶ ሲንቀሳቀስ ያየን ሁሉ ሚዲያዎች ላይ የአኼራ ሐሳብ የሌለባቸው ጭንቃቸው ሁሉ ዱንያ ላይ በክብርም በዲንም መነገድ የሆነ አላዋቂዎች አርአያ የሚያደርጓቸው ሰዎች የለበሱትን አይነት አለባበስ በመልበስ ሱስ የተጠመዱ ሰዎች አሉ። አንዳንዴ እድሜው 40ና ከ40 በላይ ነው፣ የሚለብሰው ልብስ ግን የ18 ዓመት ወጣት ልብስ ይመስላል። የ18 ዓመት ወጣት ልጅ ልብስ ይመስላል። ወየቅበሑ ቢልፈታ ፊዕሉ ተሷቢ ወአቅበሑ ሚንሁ ሸይኹን ቀድ ተፈታ እንደተባለ ወጣት እንደ ሕፃን ሲያደርገው ያስጠላበታል። ይበልጥ የሚያስጠላው ደግሞ ሽማግሌ እንደ ወጣት ሲያደርገው ነው ተብሏል። ልብስ የማንነት መገለጫ ነው፣ ክብር ነው። ከምንም በላይ ደግሞ የሚያስጨንቀን የዲናችን ክብር ነው። ለሙስሊም የማይፈቀዱ አልባሳት አሉ። ልብስህ ሰፋ ያለ ከሀገርህ ከአካባቢህ ለየት ያለ ያልሆነ አይን ውስጥ የማያስገባ ልብስ ልትለብስ ይገባል። አላህ ሀብት ሰጠህ፣ አቅም ሰጠህ፣ ጥራት ያለው ጥሩ የሆነ ልብስ ልበስ። አቅም እንዳለህ ሀብት እንዳለህ በተጣበቀ ልብስ አይደለም ማሳየት ያለብህ። ክብርህን በሚነካ እንደ ሕፃን በሚያስመስልህ ልብስ አይደለም አቅም እንዳለህ መግለጽ ያለብህ። አላህ ተባረከ ወተዓላ ጀሚል ነው፣ ተጀምሎን ይወዳል ተብሏል። ጥሩ መልበስን፣ ጥሩ መብላትን፣ ጥሩ ቤት ላይ መኖርን አቅም ካለህ አላህ ራሱ ይወዳል። የሰጠህን ኒዕማ ውጤቱን ማየት ይፈልጋል። ነገር ግን ሸሪዓውን ሳስት መሆን አለበት። ስለዚህ በጣም ሰውነትን አጣብቀው የሚይዙ ሱሪዎችን መልበስ ለወንድ ልጅ አይፈቀድም። የተቀዳደዱ ጉልበት አካባቢ ታፋን የሚያሳዩ ሱሪዎችን መልበስ ለወንድ አይፈቀድም። መግዛቱም ጭምር አይፈቀድለትም። ንብረትን ማውደም ማባከን ነው የሚሆን። የሚለብሰው ልብስ ሸሪዓ ላይ በታዘዝነው መሰረት ገመናን የሚሸፍን መሆን አለበት። ከካፍር ጋር የሚያመሳስል መሆን የለበት። ሀገራችንም ላይ ጭምር ባለንበት ጊዜ አሁን ሐታ መስጂዶች ሁሉ ውስጥ ሳይቀር በሶላት ሰዓት ሁሉ ሳይቀር ወጣቱን አጣብቀው ይዘው የሚያጨናንቁ ሱሪዎች በፊት አናቃቸውም የሉም እዚህ ሀገራችንም ጭምር። ዛሬ ግን ገበያን የወረሩት እነሱ ናቸው። ሰፋ ያለ ጥሩ የሆነ ልብስ ሱሪ ልግዛ ቢል ወጣቱ በቀላሉ ማግኘት አይችልም። ያለው አማራጭ ማሰፋት ነው። ሲያሰፋ ሁሉ የድሮ ሰው እያሉ ሊያሾፉበት ይችላሉ። ይታ ወንዱም ጭምር የሚለብሰው ልብስ ክብርን አደብን የጠበቀ መሆን አለበት። ወከዛልክ ሴት ልጅ ሒጃብ ማድረግ እንዳለባት ውበቷን ለባሏ ለቤተሰቦቿ እንጂ ማሳየት እንደሌለባት ሁሉ ወንድም ውበቱን ሲጠብቅ ሸሪዓ ባስቀመጠው መሰረት መሆን አለበት። ረሱሉ ዓለይሂ ሰላቱ ወሰላም ወንድ ልጅ ፀጉሩን ዳርና ዳር ቆርጦ ላጭቶ መሀሉን ማስቀረትን ከልክለዋል። ሐዲስ ላይ ሴት ልጅ ፀጉሯን መላጨት አትችልም፣ ገልጣ መሄድ አትችልም እንደምንለው ሁሉ የወንድንም ፀጉር አያያዝ በተመለከተ ሸሪዓ ያስቀመጠው አደብ አለ። ፀጉርህን ወይም ሁሉን ላጨው ወይም ሁሉንም ተወው። መተውም ባለንበት ጊዜ በተወሰነ መልኩ እንደ ፋሽን የሚቆጠርበት ሁኔታ ሊኖር ይችላል። የሚተው ሰው ራሱን የቻለ ጥንቃቄ ሊያደርግ ይገባዋል። ለፋሽን ብለው ከሚያደርጉት ከገጠ ወጦች ጋር አለመመሳሰል ማለት ነው። ፀጉርን ከፊሉን ላጭቶ መሀሉን ማስቀረትን ነቢ ከልክለዋል። ቀዘዕ ይባላል። ዑለሞች የሚዳስሱት ጉዳይ ነው። የሻፊዕያ ፉቅሃዎችም ጭምር ነቢ ሰለላሁ ዐለይሂ ወሰለም ቀዘዕን ከልክለዋል። ክልከላው ለሐራም ነው፣ ለተሕሪም ነው፣ ለከራሃ ኺላፉ እንዳለ ሆኖ አስሉ ግን ነቢ አንድ ነገር ከከለከሉ አስሉ ሐራም ክልክል ነው። የከለከሉበትን ምክንያት ስናየው ደግሞ ከዚህ ርዕሳችን ጋር አብሮ ይሄዳል። ለምንድን የከለከሉት የሚለውን ኢማሙ ነወዊ ሌሎችም ሲመልሱ ፀጉርን ዳርና ዳሩን ዙሪያውን አስነስቶ መሀሉን ማስቀረት የእሳት አምላኪዎች የአይሁዶች መለያ ነው። ለዚህ ነው ነቢ የከለከሉት ብለው ለአዋቂ ብቻ ነው ለሕፃንም ጭምር ነው ነቢ የከለከሉት። አንዱ ሰሐቢ ልጁን ዳርና ዳሩን አስነስቶ መሀሉን ትቶት ሕፃን ልጁን ይዞ መጥቶ ባዩበት ነው ነቢ ይሄ ምንድን ነው ብለው ጠይቀው ወይም ሁሉንም ላጨው ወይም ሁሉንም ተወው ያሉት። ለምንድን ነው ይሄን የከለከሉት? ያውም ሕፃን ከመሆኑ ጋር ከካፍር ጋር ከእሳት አምላኪ ጋር ከአይሁድ ጋር ላለመመሳሰል። ወሀከዛ ሴት ልጅ እርምጃዋን አነጋገሯን ስትወጣና ስትገባ ሊኖራት የሚገባውን አኽላቅ ሸሪዓ አስቀምጧል። ይሄን አኽላቅ ጥሳ ከካፍር ጋር ልትመሳሰል ተገላልጣ ልትወጣ ሽቶ ተቀብታ ከቤት ልትወጣ እንደዚሁ ደግሞ ሓጃ ሳይኖራት ወደ ውጪ መውጣትን ልታበዛ በጭራሽ አይገባም። ሓጃ ሳይኖራት ከቤት መውጣቷ፣ ተገላልጣ ከቤት መውጣቷ፣ ሽቶ ተቀብታ ከቤት መውጣቷ ከአይሁዶች ጋር መመሳሰል። በኒ እስራኤሎች የጠፉት በዚህ ኢማም አሕመድ የዘገቡት ሐዲስ በኒ እስራኤሎች ዘንድ ሁለት ታዋቂ ሴቶች ነበሩ። ሸረኛ የሆኑ ተንኮለኛ የሆኑ እንደው ጭራሽ ወንዱ ልብ ውስጥ ገብተን የተበላሸችዋ ነፍሳችንና ሸይጣን የሚፈልገውን ያክል ስራ አልሰራንም ይበልጥ መታየት አለብን ብለው የእንጨት ጫማ ሰርተው እዛ ላይ የሚሄዱ ሴቶች ነበሩ ብለዋል ረሱል ዓለይሂ ሰላቱ ወሰላም። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ለእናንተ ከምንም በላይ መፈራላችሁ ዱንያና ሴትን ነው። በኒ እስራኤሎች ለመጀመሪያ ጊዜ የጠፉት ዋነኛ መፈተኛቸው መጥፊያቸው የሆነው ሴት ነው ያሉት ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ዛሬ የታየ ነው። ከላይ ሂጃብ የሚመስል ነገር የጠመጠሙ የጫማ ከፍታቸው ለጤንነታቸው የሚያሰጋ ከዙሪያቸው የሚተላለፈን ሰው አይን አእምሮ የሚስብ ጫማዎችን አድርገው ይሄዳሉ። በኒ እስራኤሎች ከገቡበት ገደል ትገባላችሁ። ሐታ ለው ደኸሉ ጁሕረ ደቢን ለደኸልቱም አሉ። ከእናንተ ፊት ያለፉ ህዝቦችን የአይሁድና የነሷራን ፈለግ መንገድ ትከተላላችሁ። ከኡመታችሁ ውስጥ የተወሰነው እንደው በመልካም መልካሙ መከተል ብቻ አይደለም፣ በመልካሙ ቢከተሉ ችግር የለም። ዱንያ ላይ ያለን መልካም ነገር ሁሉ ሸሪዓችን አዟልና፣ ነገር ግን ገደል ውስጥ እንኳ ቢገቡ ገደል ቢገባ አይጠፋም ከኡመቴ። ከነሱ ውስጥ እናቱን ጠራራ ፀሐይ ላይ በይፋ የተገናኘ ሰው ቢኖር እነሱማ ካደረጉት ይሄ ስልጣኔ ነው ብሎ የሚያደርግም አይጠፋም ብለዋል። አላህ ይጠብቀን ከዚህ። ኢዛ ሙስሊሟ ሴት አለባበሷን፣ እርምጃዋን፣ የጫማዋን ድምፅ ቁርአን አስቀምጦ ሳለ ወላ የድሪብነ ቢአርጁሊሂን ሴቶች ሲራመዱ እግራቸውን አያስጭሁ፣ እግራቸው ላይ ያለው ጌጥ ይሰማልኝ ዘንድ ብለው አያስጭሁ ብሏል። ድምፃቸውን አያለሳልሱ ብሏል። ይሄ ሁሉ ጥቂት አላህ ያዘነላቸው ሴቶች ሲቀሩ የተጣሰ ነው የምናገኘው። ሴቷ የምትለብሰው ልብስ ራሱ ከለሩ ታስቦ ሆን ተብሎ match የሚያደርግ ተብሎ ተመርጦ ይገዛል። አዳን ሲል ወደ መስጂድ ይገባል። ይሄው ተለብሶ ማለት ጫማው ከሩቅ ይጣራል፣ ሽቶው ከሩቅ ይጣራል። የትኛዋም ሴት ሽቶ ተቀብታ ከቤት ወጣች እንደሆነ በወንዶች አጠገብም ያለፈችና የሽቶዋ ሽታ ለወንዶች የደረሰ እንደሆነ ዝሙተኛ ናት፣ ዝሙተኛ ናት፣ ዝሙተኛ ናት ብሏል ነቢ ሶስት ጊዜ ሰላቱ ወሰላም። ሴት ልጅ ሽቶ መቀባት ያለባት ቤት ውስጥ ለባሏ።
ከቤተሰቦቿ ጋር ስትሆን፣ ያውም ፊትና ማያመጣ ከሆነ። ሴት ልጅ ውበትን የሚያጎላ ልብስ መልበስ ያለባት ቤት ውስጥ ስትሆን ነው። ولا يبدين زينتهن إلا لبعولتهن ቁርአን ላይ እኮ ተዘርዝሯል። ሴቶች ጌጣቸውን ይፋ አያድርጉ ለባላቸው እንጂ፣ ለልጆቻቸው እንጂ፣ ለባላቸው አባቶች እንጂ ብሎ ዝርዝር አስቀምጧል። አይ እኔ አላደርግም ብለው የሚወጡ፣ ከዚህ መመሪያ የሚያፈነግጡ አይሁዶችን የሚከተሉ ናቸውና ይሄን ልንጠነቀቅ ይገባናል። አይሁዶችም ቢሆን ከጊዜ በኋላ ነው አሁን ላለንበት የበቁት። ለመጀመሪያ ጊዜ ሴት ልጅ አጭር ውጥርጥር ያለን ልብስ ለብሳ መንቀሳቀስ የጀመረችው ያውም ምዕራባውያን ዘንድ 1924 አካባቢ ላይ። ከዛ በፊት ሴት ልጅ ባለባበሷም በአደቧም ተለይታ ትታወቃለች፣ ካፊሮችም ዘንድ ማለት። ከ1924 በኋላ ለሴት ልጅ የቤት ስራ መስጠት ፈለጉና ሴት ልጅ አለባበሷ እንድትቀይር አደረጉ። አጫጭር ጠባብ ልብሶችን ለብሳ መውጣት ጀመረች። ከዛ በኋላ መስራት ፈልጋለሁ ብላ መስራት ጀመረች። ያኔው እንኳ ስትሰራ አሜሪካ ውስጥ ለሴት ልጅ ይከፈላት የነበረው የወንድ ልጅ ግማሽ ደሞዝ ነው። እኩል አንድ ቦታ ላይ ሰርተው ማለት አንድ መስሪያ ቤት ሲሰሩ ብለው፣ ተመሳሳይ ስራ ሲሰሩ ብለው ለሴት ልጅ ይከፈል የነበረው የወንድ ግማሽ ክፍያው ነው። $200 የሚከፍሉ ከሆነ ለወንድ ለሴት $100 ነው የሚሰጧት። ከዛ በኋላ ሌላ የቤት ስራ ፈጠሩላት። ወንድና ሴት እኩል መሆን አለባቸው። ሴቷ እኩል ከወንዱ ስትሰራ ውላ ለምንድን ነው ግማሽ ደሞዝ የሚከፈላት? ይሄን ተከራክረው እኩል አደረጉ። ከዛ በኋላ የሴቶች ራሱን የቻለ እንቅስቃሴ ንቅናቄ መኖር አለበት። ወሀከዛ እስከ ዛሬ ይህ ያኔ የተቀመመው ተንኮል ሴራ ለሙስሊሟ ሴት ተርፎ በቅኝ ግዛት በሚሉት ሀገርን ዲንን ማውደሚያ ሙሲባ ወደ ሙስሊሞች ሀገርም ገብቶ ዛሬ ግማሽ ሒጃብ ሩብ ሒጃብ ማየት ተጀመረ። የሆነ ከፊት ለፊቷ የእስላም ምልክት የሚታይበት ሰው ስታገኝ ትፈልጓለች፣ ጠፍቶ ሁሉ ማለት ለስሙ ነው እዚህ ላይ ጣል የሚደረግ። ሆን ተብሎ ራሱን በቻለ መልኩ ማድሪ የት እንደሚመካከሩ አላውቅም። ትንሽ ተማሩ፣ ገንዘብ አገኙ፣ ስልጣን አገኙ ሲባሉ በተለይ ይብስባቸዋል። ሒጃብ ከሆነ ሸሪዓው ያዘዘው ከሆነ ቢያንስ እንኳን በትክክል ፀጉርን መሸፈኑ አንድ ነገር፣ ሰፋ ያለ ወፈር ያለ ኮስተር ያለ ልብስ ማድረጉ አንድ ነገር ነው። ፊትን መሸፈኑ እንኳ ቢቀር ሙሉ ጅልባብ ኒቃብ ማድረጉ እንኳ ቢቀር ሀገራችን ላይ በብዛት በሚታየው መልኩ ብዙ እናቶች በሚያደርጉት መልኩ ሰፋ ያለ ሻርፕ አድርጎ ሐያ አድርጎ የመንገድን ዳር ይዞ ድምፁን ዝቅ አድርጎ መሄዱ አንድ ነገር፣ ያም እየጠፋ መጥቷል። ትልልቅ እናት የሚባሉት ሳይቀሩ ሁሉ አለባበሳቸውን መቀየር ይዘዋል። ከየት መጥተው ነው? ከካፈሮች ከአይሁዶች ተወስዶ ነው። አላህ ቁርአን ላይ ادخلوا في السلم كافة፣ ወደ እስላም ጠቀል ብላችሁ ግቡ፣ ሒጃብ አድርጉ ካለ እስላም የቱን ሒጃብ ነው አድርጉ ያለው? ሶላት ስገዱ ብሎ ዝም አላለን። በምን መልኩ መስገድ እንዳለብን አስተምሮናል። ዙህርን አራት፣ ዐስርን አራት፣ መግሪብን ሶስት፣ ሱብሒን ሁለት፣ በዚህ መልኩ ስገዱ፣ እዚህ ጋር ተሕያቱ አለ፣ እዚህ ጋር የለም ተብለን እንደተነገረን ሁሉ የሒጃብ አለባበስንም አላህ ነግሮናል። ሶላትን ለአላህ ብላ እንደምትሰግደው ሒጃብንም ለአላህ ብላ የምታደርግ ሴት እንዴት ነው ሒጃብ የሚደረገው ብላ መጠየቅ አለባት። ወንድ ልጅም እንደዚሁ አለባበስ ቁርአን ላይ አላህ خذوا زينتكم عند كل مسجد يا بني آدم قد أنزلنا عليكم لباسا يواري سوآتكم وريشا፣ ልብስ አውርደንላችኋል፣ ልብስ ልበሱ ብሎ አላህ አዞናል። خذوا زينتكم عند كل مسجد ብሏል። በምን መልኩ ልልበስ መጠየቅ አለብን። ወንድ ልጅ ቀደም ሲል እንደጠቀስነው ሰውነትን ጠበቅ አድርጎ የሚይዝ እንደዚሁ ደግሞ ከካፍር ጋር የሚያመሳሰል አልፎ ከታች የሚጎተት ልብስ መልበስ የለበትም። የተሰረቀ ልብስ መልበስ የለበትም። የሐር ልብስ መልበስ የለበትም። وهلم جرا ስንል ሌሎችም ዝርዝር መረጃዎች አሉ። በምን መልኩ መልበስ አለብኝ ከካፍር ጋር እንዳልመሳሰል፣ የሙስሊም አለባበስ ምን ይመስላል ልንማር እንጠይቅ ይገባናል። በመሆኑም ሙስሊም አላህን ሊፈራ ከካፍር ጋር ከፋሲቆች ጋር መመሳሰልን ሊተው ይገባናል። ብዙ ጊዜ ሰዎች አንድን አካል ተከትለው የሚሄዱት ከሱ ጋር የሚመሳሰሉት እሱ ከኔ ይሻላል ይበልጣል ሲሉ፣ የትኛውም ሰው ባለባበስም ይሁን ባኗኗርም ይሁን ባነጋገርም ይሁን አንድን ሰው የሚከተለው እሱን ተቅሊድ የሚያደርገው እሱ ከኔ ይበልጣል ብሎ ሲያስብ፣ አላህ በተከበረው ቃሉ وأنتم الأعلون إن كنتم مؤمنين፣ እናንተ ናችሁ የበላዮች ሙእሚኖች ከሆናችሁ ብሏል። ሙሉ ኢማን እኛ ጋር የለም ማለት ነው። የእኛን አለባበስ፣ የእኛን አካሄድ፣ የእኛን አደብ ትተን የካፍሮችን አደብ፣ የካፍሮችን አካሄድ፣ የካፍሮችን ፋሽን የምንከተል ከሆነ አንድ የበላይነት እየተሰማን አይደለም ማለት ነው። በያዝነው ሐቅ አላህ የበላይ ነው፣ ረሱል የበላይ ናቸው፣ ቁርአን የበላይ ነው፣ ሸሪዓ የበላይ ነው። ይሄን የያዘ ሁሉ ከላይ ይሆናል። የበላይ ነህ ማለት ከታች ያሉትን እርገጣቸው አንቋሻቸው ማለት አይደለም። خلاص እኔ ከማንም ምንም አልፈልግም፣ በዲኔ በእምነቴ በአቋሜ አልሐምዱሊላህ አላህ ሙሉ የሆነውን እሱ ራሱ የሞላውን ሸሪዓተል እስላም ሰጥቶኛልና ከማንም ያመጣው እኔ ላይ መለጥፈው ነገር የለኝም። አለባበስ አደባለሁ፣ አመጋገብ አደባለሁ፣ መጋባት አደባለሁ፣ ልጅ ማሳደግ አደባለሁ፣ ንግድ አደባለሁ። ما فرطنا في الكتاب ቁርአን ላይ ምንም ነገር አላጎደልንም ብሏል። ቁርአን ላይ ሐዲስ ላይ ሸሪዓ ላይ ምንም ነገር አላጎደልንም። የትኛውንም ጉዳይ ይዘህ ብትመጣ ይሄ በሸሪዓ አይታወቅም ዘር በላ አትባልም። በሸሪዓ ምናልባት አንተ መርጠህ የሄድከው ሰው የእውቀት ማነስ ካለበት እኔ አላውቅም ሌላ ሰው ጠይቅ ነው የሚልህ። وفوق كل ذي علم عليم እንጂ በሸሪዓ አይታወቅም ይሄ መፍትሄ የለውም የሚባል አንድ ጉዳይ። لتحكم بين الناس بما أراك الله فاحكم بينهم፣ በሰዎች መሃል ፍረድ በሁሉም። በዚህ መልኩ ውብ የሆነ ሙሉ የሆነ አላህ ሙሉ ያደረገው ሰዎች እንኳ ተባብሮ አይደለም ሙሉ ያደረጉት፣ ሰዎች እንኳ እጅ ያላስገቡበት። فالإسلام كامل بتكميل الله له። እስላም ሙሉ ነው። ሙሉ ያደረገው ማን ነው? አላህ ነው ሙሉ ያደረገው። እኛ ከዛ ሙሉ እየቀዳን ልንወስድ ይገባናል እንጂ እሱን ትተን ከሌሎች ልናመጣ በጭራሽ አይገባንም። እና وأنتم الأعلون إن كنتم مؤمنين እናንተ ናችሁ የበላዮች ሙእሚኖች ከሆናችሁ ብሎን ሳል የበላዮች መሪዎች ልንሆን የሚገባን ከመሆኑ ጋር እኛ ራሳችን የበታች አድርገን የሆነች አዳዲስ ፋሽን በመጣች ቁጥር ተከትለን ልንሄድ በጭራሽ አይገባንም። ሐያ ልናደርግ ይገባናል። ሌላው ሙስሊም ካልሆኑ ሰዎች ጋር ስንናኗር ፍቅህ የሆኑ ከዒባዳት ጋር ከፍቅህ ጋር ተያያዥ የሆኑ ነጥቦች አሉ። በመጀመሪያ ደረጃ በጥቅሉ እንደ ቃዒዳ ልናምንባቸው የሚገቡ ነገሮች አሉ። ይኸውም ሙስሊም ያልሆነ ሰው የሚሰራው ዒባዳ ነክ ተግባር በሙሉ ወደ አላህ ያቃርበኛል ብሎ የሚሰራው ስራ በሙሉ አላህ ዘንድ ተቀባይነት የለውም። ጀነት ሊያስገባው አኼራ ላይ ከአላህ ቁጣ ሊያድነው በጭራሽ አይችልም ብለን እናምናለን። ዒባዳ ነክ የሆኑ ማናቸውም አካላዊ የሚሆኑ ገንዘባዊ የሚሆኑ መንፈሳዊ የሚሆኑ ካፍር ኩፍሩ ላይ ሆኖ የሚሰራቸው ስራዎች በሙሉ አላህ ዘንድ ተቀባይነት የላቸው። አኼራ ላይ ከአላህ ቅጣት ሊያድኑ ጀነት ሊያስገቡ አይችሉም። وما منعهم أن تقبل منهم نفقاتهم إلا أنهم كفروا بالله وبرسوله ብሏል። ካፊሮች የሚያደርጉትን ወጪ ሰደቃ አላህ ዘንድ ተቀባይነት እንዳያገኝ የከለከለው ነገር የለም በአላህና በረሱል መክፈራቸው እንጂ ብሏል። በአላህና በረሱል የከፈረ ሰደቃ ቢሰጥ፣ ሰደቃ ቢያበላ፣ ለሰዎች በጎ ነገር ቢያደርግ፣ ቢሰግድ፣ ቢያለቅስ አላህ ዘንድ ተቀባይነት የለም። ለምን ያለን እንደሆነ ሙስሊም መሆን ዒባዳዎች ተቀባይነት እንዲያገኙ ዋነኛው መስፈርት ነው። አንድ ሰው ሳይሰልም በገንዘቡም ይሁን በጉልበቱ ዒባዳ ቢያደርግ ወደ አላህ ለመቃረብ ቢሞክር ተቀባይነት ሊያገኝ አይችልም። ከመሆኑም ጋር ካፊሮች እኛ ሙስሊሞች ምንሰራቸውን መልካም ስራዎችን ሁሉ የመስራት ግዴታ አለባቸው። ስሩ ተብለው ታዘው ጠይብ ቢሰሩ ተቀባይነት የለውም እያለን አይደለም ወይ? መልካም ስራዎችን በሙሉ እንዲሰሩም ታዘዋል። መልካም ስራዎች ተቀባይነት እንዲያገኙ መሟላት ያለበትን መስፈርትም እንዲያሟሉ الذي هو الإسلام እንዲሰልሙም ጭምር ታዘዋል። ከዚህ የቅያም ቀን ላኢላሃ ኢለላህ ሙሐመዱ ረሱሉላህ ባለማለታቸውም ይቀጣሉ። ሶላት ባለመስገዳቸውም ይቀጣሉ። ዘካ ባለማውጣታቸውም ይቀጣሉ። ሐጅ ባለማድረጋቸውም ይቀጣሉ። ነገር ግን እኔ አልሰልምም ላኢላሃ ኢለላህ ሙሐመዱ ረሱሉላህ አልልም፣ ግን መጾም ያምረኛል ጾማለሁ ቢል ዋጋ የለውም። መስገድ ያምረኛል አምስት ወቅት ሶላትን ጠብቄ እሰግዳለሁ እናንተ በምትሰግዱት መልኩ ቢል አይሆንም፣ ተቀባይነት የለውም። ስራህ ተቀባይነት ያገኝ ዘንድ መስለም አለብህ። وكذلك አልሰለምኩምና ሌላው አይመለከተኝም አይልም። ባለመስለሙም ይቀጣል። ሰልሞ ያንዳንዱ ለአካለ መጠን የደረሰ ሙከለፍ የሆነ ሰው ላይ ዋጅብ የሆኑ ዒባዳዎችን ባለማድረጉም ተጠያቂ ይሆናል። ለዚህም ነው ካፊሮችን ما سلككم في سقر ተብለው ሲጠየቁ ጀሀነም ውስጥ ምንድን ነው ያስገባችሁ ተብለው ሲጠየቁ قالوا لم نك من المصلين ከሰጋጆች አልነበርንም የሚል መልስ ይሰጣል። አለመስገዳቸውም ጭምር ነው እሳት ያስገባቸውን። በመሆኑም በመጀመሪያ ካፍርን ወደ ዲን ስንጠራ የምንሰራው የመጀመሪያ ስራ لا إله إلا الله محمد رسول الله በል ነው የምንለው። ሸሃደተይንን ሳይናገር እንዲሰግድ እንዲጾም ልናደርገው አይገባም። ጨዋታ ነው የሚሆነው። ይሄ የሚያደርጉ ሰዎች አሉ። ጥሩ የሆነ ካፍር ጓደኛ አለኝ ከኔ ጋር አብሮ ረመዳን እየጾም ያፈጥራል ይለዋል። ምን ፋይዳ አለው ከመጠማት ውጭ ከመራብ ውጭ? وكذلك የሚሰግዱም ጭምራል። ካፍር ከመሆኑ ጋር ከሙስሊም ጓደኛው ጋር ሆኖ ይሰግዳል። ደስ ይለኛል ስሰግድ ሰውነቴ ፈታ ይላል። ቀልቦ ልብ ፈታ ካላለ ቀድሞ የሰውነት ፈታ ማለት ምን ዋጋ የለውም። ጀሀነም ጨምድዳ ታስረዋለች መጨረሻ ላይ። ሄዳ መጀመሪያ ካፍርን ልንጣራው የሚገባው ወደ نطق الشهادتين ሸሃዳ እንዲይዝ እንዲናገር፣ ከዛ በኋላ እንዲሰግድ እንዲጾም እናደርገዋለን። ይሄንም ነው ነብዩ ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን በላኩበት ጊዜ አስቀድሞ የመከሩት። ሙዓዝ ሆይ إنك تأتي قوما من أهل الكتاب فليكن أول ما تدعوهم إليه شهادة أن لا إله إلا الله وأن محمدا رسول الله ነው ያሉት። ሙዓዝ ሆይ አንተ እየሄድክ ያለውን ወደ የመን ነው። የመን ደግሞ አህለል ኪታቦች ናቸው፣ መጽሐፍ የተሰጣቸው ሰዎች ናቸው ያሉት፣ እውቀት አላቸው፣ የተወሰነ መልኩ ተዘጋጅ። ሆኖም መጀመሪያ እነሱን የምጠራቸው ወደ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ይሁን። ይሄን ከተቀበሉ ሶላት እንዲሰግዱ ንገራቸው፣ ይሄን ከተቀበሉ ዘካ እንዲሰጡ እንዲያወጡ ንገራቸው ብለዋል። ሆኖም ካፊሮች ምንም ያድርጉ ምን ሌሊት ላይ የተለያዩ ውዳሴ የሚሏቸው ቅዳሴ የሚሏቸውን ነገሮችን ሲያደርጉ ቢያድሩ፣ በየቀኑ በበርሜል በባልዲ በመዘፍዘፊያ ምግብ ቢያበሉ፣ የተለያዩ እንደው በእነሱ እንድትደነቅ ራስህን እንድትንቅ የሚያደርጉ ዒባዳ የሚሏቸው ነገሮችን ሲያደርጉ እንኳ ብታይ ላኢላሃ ኢለላህ ሙሐመዱን ረሱሉላህ እስካላሉ ድረስ ምንም ዋጋ የለውም። ይህን ልታም ይገባሃል። ሌላው ሙስሊም ያልሆነ ሰው ከሶላት ጋር ከጠሃራ ጋር በተያያዘ ከእሱ ጋር እንዴት ነው የምንናኗረው? ከሶላት ጋር ከጠሃራ ጋር በተያያዘ ካፍር ካልሆነ ሰው ጋር የሚገናኝ የሚነካካ ሰው ሊያውቃቸው የሚገቡ የተወሰኑ ነጥቦች አሉ። በመጀመሪያ ደረጃ ብዙ ጊዜ ሙስሊሞች ዘንድ የሚታወቅ ካፍሮችም ጭምር እስላምን የሚተቹበት አንድ የቁርአን አንቀጽ አለ። ሱረቱ አተውባ ቁጥር 28 ኢነመል ሙሽሪኩነ ነጀስ፣ ሙሽሪኮች እኮ ነጃሳ ናቸው የሚል። ይሄን አንቀጽ ያነሱ በዲንህ እንድታፍር ማድረግ የሚፈልጉ አሉ። እንዳትጠጋ፣ እንዳልነካ፣ እንዳልነጅስህ ይላሉ። ታክሲ ላይ መንገድ ላይ ስታገኝ እውነት ነው ወይ ሙስሊም ያልሆነ ሰው ይነጅሳል ብሎ ሙስሊም ያምናል ወይ? ሙስሊም ያልሆነ ሰው ይነጅሳል ብለን አናምን። ታዲያ የቁርአኑ አንቀጽ ኢነመል ሙሽሪኩነ ነጀስ የሚለው ነጃሳ ማዕነዊያ ነው። ነጃሳ ሁለት አይነት ነው። ሒሲና ማዕነዊ የሚባል ነጃሳ አለ። ሒሲ ማለት ውጫዊ የሆነ የሚነካ የሚዳሰስ ነጃሳ ማለት ነው። ማዕነዊ ማለት ውስጣዊ ነጃሳ ማለት ነው። ኢነመል ሙሽሪኩነ ነጀስ ሲባል ሙሽሪኮች ውስጣቸው በሽርክ ተነጅሰዋል ማለት ነው። አላህ ብቻውን ፈጥሮ ሳለ ከአላህ ውጭ ያለን አካል እንደ ፈጣሪ አድርገው ይለምናሉ፣ ጠብቀኝ ይላሉ፣ ያመልካሉ። እምነታቸው ውስጣቸው አቂዳቸው ተነጅሷል ማለት ነው እንጂ ሙሽሪክ ካፍር ውጫዊ አካሉ ነጃሳ ነውና እሱን የነካ ሰው ሁሉ ይታጠብ አይባልም። ኢነመል ሙሽሪኩነ ነጀሱን ማለት የአቂዳ የእምነትን የውስጥን ነጃሳነትን ነው የሚያሳየው እንጂ ዛሂራቸው ነጃሳ አይደለም። ለዚህም ነው ወደፊት እንደምናየው አህለል ኪታብ የሆኑ ሴቶችን ማግባት ይቻላል የተባለው ኺላፉ እንዳለ ሆኖ፣ እንደዚሁ ደግሞ ካፍር ቢጨብጥህ መጨበጥ ይቻላል የተባለ፣ እንደዚሁ ደግሞ ካፍሮች የሚሰሩትን ልብስ መልበስ ይቻላል የተባለ ነጃሳነቱ እስካልተረጋገጠ ድረስ ይሄም ራሱን የቻለ ነጥብ ነው፣ ወደፊት የሚዳሰስ ይሆናል። ሆኖም እስከዛም ባለው የካፍርን ልብስ መልበስ ይቻላል ተብሏል ብሎ የውስጥ ልብስን መልበስ ተገቢ አይደለም። ምክንያቱም የጠሃራ ራሱን የቻለ አደብ ስርዓት አለው። ሙስሊሞች ጋር ያለ ካፍሮች ጋር የሌለ ማለት ነው። ከአልባሳት ጋር በተያያዘ ሰፋ ያለ ባሕት ይኖረናል። ሌላው ከካፍሮች ጋር ወይም ከካፍር ጋር አብሮ ከመኖር ጋር ተያያዥ ከሆኑ ከጠሃራ ጋር ግንኙነት ካላቸው ነጥቦች አንዱ የካፍሮችን ዕቃ መጠቀም። የካፍሮችን ዕቃ መጠቀም በጥቅሉ ለሁለት ይከፈላል። አንደኛ ዕቃው የተሰራው ሐራም ከሆነ በዲኑ መጠቀሙ ከተከለከለ ነገር ከሆነ የተሰራው መጠቀሙ ይከለከላል። ለምሳሌ ከውሻ ቆዳ የተሰራ ቢሆን አሊያ ደግሞ ከአሳማ ከከርከሮ ቆዳ የተሰራ ቢሆን አሊያ ደግሞ ከወርቅ ከብር የተሰራ ቢሆን እነዚህን መጠቀም አይቻልም፣ ይከለከላል። ከውሻና ከአሳማ የተሰራው ራሱ ነጃሳ ስለሆነ ከነጃሳ ነገር የተሰራን ነገር መጠቀም አይቻልም። ለሙስሊም ለካፍር ካፍሮች ነጃሳ ጦሃር የሚል ገደብ ስለሌለባቸው ሊጠቀሙ ይችላል። በዚህ መልኩ የተሰራ ከሆነ የካፍርን ጋር መጠቀም አይቻልም። ከወርቅ ከብር የተሰሩትን ወርቅና ብርን ለመገልገያነት መጠቀም ስለተከለከለ ካፍር ቤት በሄድንበት በወርቅ ዕቃ ብርጭቆ ውሃ ቢቀርብ መጠጣት አይቻልም። በወርቅ ዕቃ ወይም በብር ዕቃ የውዱ ዕቃ ለውዱ ውሃ ቢያቀርቡልን መጠቀም አይቻልም። ወከዛሊክ በትሪ በሰሃን ምግብ ቢያቀርቡልን በዛ ዕቃ መጠቀም አይቻልም። ሌላ ጊዜ ደግሞ ለወስፉ ራሱ ስለተከለከለ ሳይሆን አጠቃቀሙ የተከለከለ ሆኖ ካፍር ጋር ብናገኘው መጠቀም የማንችለው ማይገባን ዕቃ ለምሳሌ የተሰረቀ ዕቃ ነው። በመሰረቱ በየትኛውም ዲን መስረቅ ሐራምና ክልክል። የተሰረቀ ዕቃ ካፍር ለኛ ቢያቀበለን መጠቀም አይቻልም። ይሄ ሙስሊሙም ጋር ካፍሩም ጋር አይቻልም። ከካፍር ሲሆን ይበልጥ የተከለከለ ይሆናል። ሁለተኛው የዕቃ አይነት ካፍሮች ጋር ሊኖር የሚችል እኛ ልንጠቀመው የምንችል ሊያቀርቡልን የሚችሉ በመሰረቱ ጡሃራ ከሆነ ነገር የተሰራ ዕቃ ለምሳሌ ከድንጋይ ተቦርቡሮ የተሰራ፣ ከእንጨት የተሰራ፣ ከብረት የተሰራ፣ ከሌሎችም ከማዕድን ዕቃዎች የተሰራ፣ ከመስታወት የተሰራ ዕቃዎች ከሆነ ሙስሊሙ ከካፍሩ ገዝቶ ከሆነ የሚጠቀመው ምንም ችግር የለም፣ አዲስ ከሆነ። አዲስ ካልሆነስ እንደኛ እምነት ማይፈቀድ ምግብን ያበሰሉበት የማይፈቀድ መጠጥን የጠጡበት ከሆነ ለሶስት ይከፈላል። እኛ ልናደርገው የምንችለው የሚቻለው ማይቻለው ማለት ነው። አንደኛ ይህን ዕቃ ሐራም የሆነ መጠጥን ሐራም የሆነ ምግብን በመመገብ በመጠጣት እንዳልነካኩት እንዳልተጠቀሙት እርግጠኛ ከሆንን ቀጥታ መጠቀም እንችላለን። ያገለገለ ዕቃ ቢሆንም የተሰራው ከሐላል ነገር ከሆነ ከብርጭቆ፣ ከመስታወት፣ ከእንጨት የተሰሩ normal መገልገያዎች ከሆኑ ያገለገለ ቢሆንም እኛ ውስጣችን ላይ በሐራም ምግብ በሐራም መጠጥ አልተነካካም ካለን ቀጥታ ተቀበለን መጠቀም እንችላለን። የዚህ ደሊሉ የጃብር ብን ዓብድላህ ሐዲስ ነው። ከረሱሉ ጋር ሰላቱ ወሰላም ለገዝው ለዘመቻ እየሄደን ሳለ የሙሽሪኮችን ዕቃ መጠጫቸውን እናገኝ ነበርና እንጠቀምበት ነበረ። ወላ የዒቡ ዛሊከ ዐለይሂም ነቢ ሰላቱ ወሰላም ለምን የካፍር ዕቃ ትጠቀማላችሁ አይሉንም ነበር ብለዋል። ኢማም አሕመድና አቡ ዳውድ ዘግበውታል። ለዘመቻ እየሄዱ የሙሽሪኮችን ዕቃ ያገኙ ነበር፣ ከዛም ይጠቀሙት ነበር። ነቢ ለምን ተጠቀማችሁ የሙሽሪክ የካፍር ዕቃ አይሉንም ነበር ብለዋል። ይሄን የምንለው ከሌሎች አጠቃላይ መረጃዎች ጋር ስናጣጥመው ነጃሳን ነገር ሐራምን ነገር እንደተጠቀሙበት ካላወቀን ማለት ነው። ሁለተኛው ሐራምን ነገር እንደሰሩበት፣ ለምሳሌ የአሳማን ስጋ እንደጠበሱበት፣ ኸምር እንደጠጡበት ካረጋገጠን ምንድነው የምናደርገው? ሌላ አማራጭ ካለን ይሄን መጠቀሙ አይቻልም፣ አይፈቀድም። አማራጭ ከሌለን ላዩ ላይ ያለውን ሐራም አጥበን አስወግደነው መጠቀም እንችላለን። የዚህ ደሊሉ የአቡ ተዕለባ አልኹሸኒ ሐዲስ ነው። አቡ ተዕለባ ለረሱል ዓለይሂ ሰላቱ ወሰላም ያ ረሱለላህ ኢና ቢአርድ ቀውሚን አህሊ ኪታቢን አፈናእኩሉ ፊ አንየቲሂም አላቸው። አቡ ተዕለባ አልኹሸኒ ታላቁ ሰሓቢ ስጁድ ላይ ሆነው ከሞቱ ደጋግ የአላህ ባሮች መሃል አንዱ የሆኑት ቃል ያ ረሱለላህ እኛ የአህለል ኪታቦች ሀገር ላይ እንሆናለን፣ እናም ከነሱ ዕቃ መመገብ እንችላለን እንዴ ብለው ጠየቋቸው። ቃል ነቢዩ አሉ إن وجدتم غيرها فلا تأكلوا فيها፣ ሌላን ካገኛችሁ ከነሱ ዕቃ አትጠቀሙ፣ አትብሉ፣ አትጠጡ። وإن لم تجدوا ሌላ ካላገኛችሁ ደግሞ فاغسلوها وكلوا فيها رواه البخاري። ሌላ ካላገኛችሁ አጥባችሁት ተመገቡበት፣ ጠጡበት ብለዋል። ይሄን የምንለው መቼ ነው? ነካክተውት ሊሆን ይችላል፣ በስጋው በመጠጡ ተነካክቶ ሊሆን ይችላል የሚል ظን ካለ ያመዘነ ግምት ካለ ማጠቡ ግዴታ ይሆናል ለመጠቀም ከተገደደን። ሌላ አማራጭ ካለ ግን አለመንካት አለመቅረብ ነው። ሶስተኛው ጥርጣሬ ብቻ ውስጣችን ላይ ማደሩ ነው። አብዛኛው ተጠቅመውታል የሚልም ያልሆነ አይ አልተጠቀሙትምም የሚል ወደ የትኛውም ያላመዘነ ሸክ ብቻ ውስጣችን ላይ የተፈጠረ እንደሆነ ምንድን ነው የምናደርገው? አስሉንም እንይዛለን፣ ጥንቃቄም እናደርጋለን። ሁለቱንም አንድ ላይ አጣምረን እርምጃ እንወስዳለን። አስሉ ምንድን ነው? ማንኛውም በመሰረቱ ራሱ ሐራም ነው ያልተባለ ዕቃ የትም መገኘት በመሰረቱ መጠቀም ይቻላል። ሁወ ለዚ ኸለቀ ለኩም ማ ፊል አርዲ ጀሚዕ፣ ምድር ላይ ያለ ነገር ሁሉ አላህ ለእናንተ ነው የፈጠረው በሚለው መሰረት ሄደ። አስሉ ይሄ ነው። የኛ ነው መጠቀም አይፈቀድልንም የማንለው መቼ ነው? ነጃሳነቱን ሐራምነቱን ስናረጋግጥ ነው። እዚህ ጋር ደግሞ ሐራምነቱ ነጃሳነቱ አልተረጋገጠም፣ ጥርጣሬ ብቻ ነው ያለው። ሆኖም ደግሞ ሌላ የሸሪዓችን አደብ አለ፣ ስርዓት አለ፣ እነሆ መጠንቀቅ የሚባል ነገር አለ። አስሉን ተጠቅመን ወዴትም ያላመዘነ ጥርጣሬ ካለብን መጠቀም እንችላለን እቃውን። ነገር ግን መጠንቀቅ ስላለብን ደግሞ እናጥበዋለን። ከተጠራጠረን አጥበነው መጠቀም እንችላለን። በመሆኑም ካፊሮች ባመረቱት ልብስ ሶላት መስገድ ይቻላል። አዲስ ከሆነ ትንሽ የሚያጠብቁ ሰዎች አሉ። አዲስ ልብስ ገዝተው አምጥተው አጥበው አስጥተው አድርቀው እንጂ ማይሰግዱበት ማለት ለምን ስትላቸው የሸጠልኝ ካፍር ነው ይላል። ያመረተውም ካፍር ነው ይላል። ማሽኑ ካፍር አይደል። የሸጠው እንኳ ካፍር ቢሆን የመሸጡ ኩፍር አይደል። وأحل الله البيع وحرم الربا፣ መሸጥ መለወጥን ለማንም አላህ ሐላል አድርጓል። اللهم إلا ሲሸጥልኝ እጁ በሽንት ተነጅሶ አይቻለሁ ካልክ እኔ ላንተ ብቻ ማጠብ ይፈቀድልሃል። ካልሆነ ግን አዲስ ልብስን ገዝቶ አምጥቶ ማጠብ ማጥበቅ ነው። ማጥበቅን ነቢ ከልክለዋል። يسروا ولا تعسروا፣ አግራሩ አታጥብቆ ብሏል፣ በመጠኑ ማለት። ይህ መመሪያቸው ነው፣ ንግግራቸው ነው። በተግባራቸው ደግሞ ከተለያየ ሀገር ተሰርቶ የሚመጣ ልብስ ይደርሳቸው ነበር። አንድም ቀን አጥበው ለበሱ የሚል መመሪያ ሰሓቦቻቸው ልብስ የሚነግዱ ነበሩ፣ ከተለያየ ሀገራት የሚያመጡ። የትኛውም አጋጣሚ ላይ ነብዩ ሰለላሁ ዐለይሂ ወሰለም አጥበው ለበሱ የሚልም የለም፣ ሳታጥቡ አትልበሱ ያሉበት አጋጣሚም የለም፣ አይታወቅም። በመሆኑም ካፊሮች የሚያመርቱት ምንጣፍ ስለዚህ ከበድ ያሉ ማጠብ የሚያስቸግር ሌሎችም ልብሶች እቃዎችም ጭምር ከገበያ ሰሃን ትሪ ገዝተው ያመጡ ንጹህ ከሆነ ከሌላ ከበሽታ አንጻር ከንጽህና አንጻር ለማጠብ ካልተገደዱ በስተቀር ካፍር ነክቶታልና إنما المشركون نجس ተብሏልና ሳታጥቡ አትጠቀሙ አይባልም። وكذلك ሶላትንም በተመለከተ የካፍር ቤት ላይ እዛው ባለንበት ዘመድ ጥየቃ የታመመን ሰው ጥየቃ በሄድንበት ሶላት ቢደርስ በአቅራቢያው መስጂድ ባይኖር አሊያ ደግሞ ሴቶች ቢሆኑ ቤታቸው እስኪሄዱ ወቅቱ የሚያልፍ ቢሆን አማራጭ ካጡ ካፍር ቤት ላይ መስገድ ይቻላል። አጋጣሚ ካፍር ቤት በተገኘህበት በመሰረቱ ወንድ መስጂድ ነው መስገድ ያለበት። ነገር ግን አንዳንዴ መስጂድ የሌለበት አጋጣሚ ይሆናል። ክፍለ ሀገር ካፍር የሚበዛበት ሀገር ዘመድ ሊጠይቅ ሄዶ ሊሆን ይችላል። በሽተኛ ሊጠይቅ ሄዶ ሊሆን ይችላል። እዛው ሶላት ከደረሰ ካፍር ቤት ነውና አልሰግድም መግሪብ እስኪያልፍ ቁጭ እላለሁ አይባልም። በተለይ ወቅታቸው ጠባብ የሆኑ ሶላቶች መስገድ ይችላል። ولكن ሲሰግድ ፊት ለፊት ያው ብዙ ጊዜ ካፍር ቤት ማይጠፉ ነገሮች አሉ። ወደዛ መስገድ የለበትም። ከቻለ ማስወረድ አለበት፣ ካልቻለ ማስሸፈን አለበት። ከቂብላው ፊት ለፊት ከሆነ ሌላ ክፍል ውጭ በረንዳ ወጥቶ መስገድ አለበት። ወይላ ፊት ለፊቱ ብዙ አመላኮች አሉ በእያንዳንዱ ቤት ማለት ነው። ግድግዳ ላይ የሚሰቀሉ ሲቆሹ ወርደው የሚጠረጉ ማለት ነው። ይህ ባለበት ሁኔታ ላይ ወደዛው አላሁ አክበር ካልክ ሸይጣን ሌላ ነገር ሊያስመስለው ይችላል። አይደለም ፊት ለፊትህ ከአላህ ውጭ የሚመለክ ገብርኤል፣ መድኃኔ ዓለም إلى غير ذلك ወዳሉበት ልሰግድ ቀርቶ በሸሪዓው መሰረት እንኳ ሱትራ ተፈቅዷል። ፊት ለፊትህ ከፍ ያለን ነገር አድርገህ ስገድ ተብሏል። በማሊክያ በአንዳንድ ሻፊዕዮች መዝሀብ መሰረት የተፈቀደውን እንኳ እንደ ምሰሶዎች እንኳ ስትሰግድ ሱትራው ይሄ ከሆነ ቀጥታ ግንባርህና ልብህን ከሱ ትይዩ አታድርገው፣ فلينحرف عنه يمينا ويسارا ብለው ለሱ ምሰግድ እንዳይመስል ብለው ማለት ነው። መስጂድ ገብተህ እንኳ እየሰገድክ ምሰሶውን ሱትራ አድርገው ስትሰግድ ከግንባርህና ከልብህ ትይዩ አታድርገው፣ ትንሽ انحرف عنه ዘር በል ወደ ግራ ወደ ቀኝ ይለዋል። ለሱ ምስግድ እንዳይመስል። በገዛ ቤትህ እንኳ ፊትህን ወደ እሳት አድርገህ አትስገድ ብለዋል። እሳት የሚያመልኩ ስላሉ በገዛ ቤትህ እንኳ ፊት ለፊት እሳት ካለ ወደ እሳቱ ከፊት ለፊት አድርገህ አትስገድ፣ ዞር አድርገው ከኋላ አድርገው። አማ ፊት ለፊት ላይ ስንትና ስንት ዓለምን ያጠመሙ ضلوا أضلوا كثيرا የሆኑ ታቦቶች ወይም ምስሎች ካሉ ወደዛ ልትሰግድ አይገባም። ከቻልክ አስወርድ፣ ካልሆነ ከኋላ አድርገው፣ ካልሆነ ሌላ ክፍል ሆነ መስገድ ትችላለህ ነው። ይሄን ርዕስ እናጠቃለው። ኢማሙ ሻፊዒ አልኡም በተባለው ድንቅ ኪታባቸው ውስጥ አንደኛው ሙጀለድ ገጽ 66 ላይ 160 ላይ ولا بأس بالوضوء من ماء المشرك وبفضل وضوئه ما لم يعلم فيه نجاسة لأن للماء طهارة عند من كان وحيث كان حتى تعلم نجاسة خالطته ብለዋል። አንድ ሙስሊም ከሙሽሪክ ከካፍር ባገኘው ውሃ ውዱእ ቢያደርግ ቢታጠብ ችግር የለውም። እንደዚሁ ደግሞ ከሱ የተረፈን ውሃም ለውዱእ ለመሰል ነገሮች ቢጠቀም ምንም ችግር የለውም። ما لم يعلم فيه نجاسة መነጀሱን በእርግጠኝነት እስካላወቀ ድረሳል። ካፍር ከውሃ ላይ እጁን ታጠበና የተረፈውን ቢሰጥህ ብትጠቀም ችግር የለውም። ጠጥቶ የተረፈውን ቢሰጥህ ለመጠቀም ብትገደድ ችግር የለውም። هذا قول من؟ قول الإمام الشافعي في كتابه الأم። ለምን የሚለውን መልስ ሲሰጡ ተዕሊሉን ደሊሉን ሲጠቅሱ لأن للماء طهارة عند من كان وحيث كان ውሃ የትኛውም ሰው ጋር ይሁን የትኛውም ቦታ ላይ ይሁን ራሱ ጦሃራ ነው። ጦሃራነቱ ሊቀር የሚችለው መነጀሱ ሲረጋገጥ ነው። حتى تعلم نجاسة خالطته ነጃሳ እንደተቀላቀለበት እስካላወቀን ድረሳ። የተለያዩ ሐዲቶች ላይ እንደሚታወቀው በቀላሉ ብሉገል መራም ላይ እንደምናገኘው ነብዩ ሰለላሁ ዐለይሂ ወሰለም ከሙሽሪክ ሴት ከመገልገያ ዕቃዋ ተጠቅመው ውዱእ አድርገዋል። ረሱል ዐለይሂ ሰላቱ ወሰላም ይሄ የግሏ መገልገያ ነው ጠጥታበት ሊሆን ይችላል ብለው አልመለሱትም። ከዛልክ ከዛው ኢማሙ ሻፊዒ በሰነዳቸው እንደ ደሊል ከዑመር ያስተላለፉት ማስረጃም አለ። أن عمر توضأ من ماء نصرانية في جرة نصرانية ብለዋል። ዑመር ብኑል ኸጣብ ከአንዲት ክርስቲያን ሴት ውሃ መያዣ ላይ ተጠቅመው ውዱእ አድርገዋል ብለዋል። ኢዛ إنما المشركون نجس የሚለው ነጃሳው ምንድን ነው? የዐቂዳ ነጃሳ ነውና ከካፍር ዕቃ መጠቀም አስፈላጊ ሆኖ ከተገኘ ከተገደደን ጥንቃቄ ከማድረግ ጋር ልንጠቀም እንችላለን። هذا والله تعالى أعلم። ዛሬ በዚህ እናበቃለን። ወቢላሂ ተውፊቅ። ቀጣይ በዛ ያሉ ነጥቦች አሉ። ትናንትና ደርስ መግቢያ ላይ እንደተጠቀሰው ቁርአን የወረደው ቃሉን አነብንበን ልናልፍ አይደለም። እያንዳንዱ የቁርአን አንቀጾችን ህጋቶቻቸውን ቆም ብለን ልናጠና ልንማርበት ነው። ይሄ ሁሉ ገና ወደፊትም የምንጠቅሳቸው አሕካሞች قل يا أيها الكافرون لا أعبد ما تعبدون لكم دينكم ولي دين የሚለው ውስጥ ግንኙነት ያላቸው ናቸው። لكم دينكم ولي دين ተብሏል፣ لا أعبد ما تعبدون ተብሏል ብለው እጅጉኑ ርቀው የሚሄዱ ሌሎች ሰዎች እስላምን የአውሬ አይነት ስሜት እንዲሰማቸው የሚያደርግ ሁኔታ አለ። በዚህ መልኩ መጠቀም የምንችላቸው ነገሮች አሉ። ሌሎች ደግሞ መጠቀም የማይቻሉ ነገሮችም አሉ። በቀጣይ ደርስ የምንመለስበት ይሆናል። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
بسم الله الرحمن الرحيم. قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين. بسم الله الرحمن الرحيم. قل يا أيها الكافرون.